መልክ ከሌላት ምን ትርጉም አለው? አምራና ሳምራ በፍላጎት ካላሰቃየችኝ፣ ተለማምጫት ተለማምኛት እንካችሁ ካላለችኝ በምኗ ተስቤ ለምኗ ሞታለሁ? ካልጋ ውጭ አታወሩም? ጓደኛ አትሆኑ? መዓት የወንድ ጓደኛ አለኝ። ለምን አባቴን የሴት ጓደኛ የምፈልገው? 30 ሳይሞላው ከ100 በላይ ሴቶችን ሳይተኛ አይቀርም።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ።
ለእርቃን ሩብ ጉዳይ ከተሰኘው ከህይወት ምሻው መጽሐፍ ላይ ደማቋ ምርቃት። ነብዩ እኩያዬ ያጎቴ ልጅ ነው። ወንድማማቾቹ አባቶቻችን ሚስት አግብተውም የወላጆቻቸውን ቦርቃቃና ደልቃቃ ቤት ከነግቢ ወርሰው የሚኖሩ ስለነበሩ አንድ ቤት ነው ተወልደን አንድ ግቢ ውስጥ ሁሉን እየተካፈልን ሁሉን እየተሻማን ያደግነው። የአባቶቻችን ደምና መልክ መወራረስ ተከትሎ እኛም የወንድማማች መልክ አለን። ነብዩ ቢራ ስለሚወድ ወደ ጎን ከኔ በመጠኑ ገዘፍ ቢልም እንደኔው ጠይምና ባለጀርጋጋ ቁመት ነው። አሁን አሁን ቢራ ሰራሽ ቦርጩን ቁመቱን ደብቆበት ከኔ ያጠረ ቢመስልም የሁለታችንም አይኖች ትናንሽና ከቅንድቦቻችን በታች ባሉ ጉድጓድ የተደበቁ ናቸው። ጠባያችን ግን ለየቅል ነው። አንዳንዴ ጠባያችን ከእናቶቻችን ተስቦ ይሆን እላለሁ። የኔ እናት ጭምትና ሽቁጥቁጥ፣ የእሱ እናት ደግሞ ተጫዋችና ቀለብላባ ናት። ለአቅመ ሴት ስንደርስ ጀምሮ የሚያምሩንና የምንጠጋቸው ሴቶችም እንደ ባህሪያችን ተቃራኒ ነበሩ። እኔ ፀጉሯን ሁለት ቦታ የምትጎነጎን፣ ሱሪ በቀሚስ አድርጋ ነጠላ ደረብ የምታደርግ፣ ወንድ ሲጠጋት የምትሽኮረመመው አይነት ስመርጥ፣ እሱ ደግሞ ሁሉን ነገር በአደባባይ ለጅምላ ተጠቃሚ አስጥታ ያያትን ሁሉ አሻፍዳ በጨረታ አሸንፎ የወሰዳትን ወንድ ይዛ የምታድር አይነቷን ያሳድር ነበር። ቆንጆ ያልሆነች ሴት ላይ ጊዜውንም ጉልበቱንም አያባክንም። መልክ ከሌላት ምን ትርጉም አለው? አምራና ሳምራ በፍላጎት ካላሰቃየችኝ፣ ተለማምጫት ተለማምኛት እንካችሁ ካላለችኝ በምኗ ተስቤ ለምኗ ሞታለሁ የሚል ነው ነገር አለው። ሴት ከመልኳ በላይ ናት ስለው ይስቅብኛል። መልክ የሌላትን ሴትማ የሴት ድርቅ ካልመታኝ ዘወር ብዬ አላያትም። ባያትም ከመቆያ በላይ አላደርጋትም። ሴት ካላማረች ምን ጠቀመች ይለኛል። መልኳና ቅርጿ ተሟልቶ ጸባያ ቢያስጠላስ እለዋለሁ። አልጋ ላይ እንዴት ናት ይለኛል። ልብ ታጠፋለች። እንግዲያ ምን ጎደለብኝና አማርራለሁ። ጸባዩ ያስጠላል አልኩ እኮ። እኔ ከጸባዩ ምን ነገር አለኝ እንደ ካልጋ ውጭ አታወሩም? ጓደኛ አትሆኑም? መዓት የወንድ ጓደኛ አለኝ። ለምን አባቴን የሴት ጓደኛ የምፈልገው? ስለዚህ ሴትን ያንን ነገር ከሰጠች ግድ የለህም ማለት ነው። እንዴ ግድ አለኝ እንጂ ከፍትፍቱ ፊቱ ይባል የለ ከሽንቁሩ ፊቱ። ለዚያ ለዛማ ሁሉም ያ ነገር አላቸው። ከሱ ጋራ በዚህ ጉዳይ ተከራክሮ ማሸነፍ የማይሆን ነው፣ እተዋለሁ። 30 ሳይሞላው ከ100 በላይ ሴቶችን ሳይተኛ አይቀርም። መልክና ብሩን መኪናና ተግባቢነቱን እንደ ጥይት እየተጠቀመ በመንገዱ የገጠሙትን የአዲስ አበባ ቆንጆች አከታትሎ አሰልፎ ረሸነ። አቤት ስንቶቹን የጓሮ አበቦች ከስራቸው ነቀላቸው። ስንቶቹን የቤት ልጆች እኝክም ሽክ አደረጋቸው። እንዲህ እንዲህ እያለ ቆንጆ የተባለችውን ሁሉ ባለው ነገር ሁሉ እያጠመደ ጀማሪዋን እየገረሰሰ አለሌዋን ጀማሪ እያስመሰለ ሲኖር ሲኖር 29 ዓመት ሲሞላው ከምርቃት ጋር ተገጣጠሙ። ምርቃት የ25 ዓመት ወጣት ሴት ነበረች። ምርቃት ሰልካካነትም ደምግባትም የደስደስም የሌላት የ25 ዓመት ወጣት ሴት ነበረች። ሁለንተኗ ጮማ ነው። ወገቧና ሽንጧ፣ ቂጧና ባቷ ብሎ ለመለያየት የማይፈቅድ ወጥ ጮማነት አላት። እንደ እውነቱ ከሆነ ከረጅምና የፋፋ ፀጉሯ በስተቀር በውበት ገለጻ ውስጥ ሊካተት የሚችል አንዳች ነገር የላትም። በጭራሽ የወንድን ስሜትንም ሆነ ፍቅርን የማትቆሰቁስ የሴትነት ጸጋና መስህቧ በበዛ ውፍረቷ የተሰረዘ ሴት ናት። ያያት ሁሉ ስለ እርሷ የሚያስተውልና የማይረሳው ነገር ድቡልቡልነቷን ብቻ ነው። አእምሮ ውስጥ የሚቀረው አንድ ነገሯ የተከመረ ጮማ ብቻ ነው። ሶስት አገጯ፣ ዝርግፍ ቦርጯ፣ ዘነዘና እግሮቿ። ለመጀመሪያ ጊዜ አብረው ያየኋቸው ቦሌ ዓለም ሲኒማ ጋር ነበር።
ወገቧን ያዝ አድርጎ ለመሄድ እጁ ስለማይደርስለት እጆቹን ወፍራም አንገቷ ዙሪያ አድርጎ እሷ ደግሞ ወገቡን ጥብቅ አድርጋ አቅፋ እየሄዱ ነበር። አይኖቼን ማመን አቃተኝ። ያየሁትን ከአይምሮ ማስታረቅ አቅቶኝ በድንዛዜ ውስጥ ሆኜ ነው መኪናው አስነስቶ ሄደው። አመለጡኝ። ቤት ገብቼ ያየሁትን ነገር ሳጠነጥር አምሽቶ መጣ። መኪናው ግቢው ከመግባቱ አጎቴ ቤት ገባሁና እህሳ እንዴት ነበር ውሎ አልኩት እንደለመድኩት። አሪፍ ነበር። የት ነበርክ? ውጭ። ውጭማ ነበርክ ማለቴ ምን ስታደርግ? ምን ሳደርግ ይመስልሃል? አንተ ደግሞ መልሱ ሳይቀየር ስንት ዓመት አንድ ጥያቄ ትጠይቀኛለህ። ጃኬቱን አውልቆ ሶፋው ላይ ወረወረና እዚያው ሶፋ ላይ ዝርግፍ ብሎ ተቀመጠ። ትይዩ ያለው ሶፋ ላይ ተቀምጬ እሺ የዛሬውስ ቆንጆ ደግሞ ማናት አልኩት ሳቄን እየታገልኩ። ምን ቸገረ አንተ ከኔ ቆንጆ ምን አለ? የራስን እዛ library ሂድና ፈልግ። ግድ የለም ንገረኝ፣ ስሟ ማን ነው? ማ? የዛሬዋ። ምነው አንተ እንደዚህ ለማጓጓ ዛሬ ምን ተገኘ? ሁሌ አይደል እንደምጠይቀህ? ቢሆንም ዛሬ አበዛው። እሺ በቃ ተወው። ወደ ቤት ሄድኩ። ቀጣዩ ቀን ቅዳሜ ስለነበርና ስፖርት አብረን ስለምንሄድ በማለዳ ወደ ክፍሉ ገብቼ ሳይ ሻወር ገብቷል። አልጋው ላይ ቁጭ ብዬ ስጠብቀው ስልኩ ጮኸ። አንዴ ጮኸ፣ ዝም አልኩ። ድጋሜ መጮህ ሲጀምር ግን ብድግ አደረግኩና አየሁ። ጮማ ናት ከነፎቷ። ምርቃቴ ተብሎ ተመዝግቧል ስሟ በአማርኛ። ምርቃቴ አምሯልና ወደ ቦታው መለስኩትና ወጣሁ። የዚያን ቀን ስለ ነገሩ ሳላነሳበት ዋልኩ አደርኩ። ከ4 ወይም ከ5 ቀን በኋላ ፒያሳ ልብስ ለማሰፋት ፕሮቫ ስለነበረብኝ አድርሰኝ ብዬው እንሄዳለን። ከቤታችን ኦልድ ኤርፖርት ተነስተን ሰባተኛ ፖሊስ ጣቢያ እስክንደርስ ስልኩ እየጮኸ አላጫወት አላስኬድ አለ። ላንሳልህ ብለው እምቢ ብሎ ክችች አለ። ምርቃቱ እንዳላነሳበት ነው። ማን ነው እንዲረፍት የሚነሳ አልኩት ፈገግታዬን ለመቆጣጠር እየሞከርኩኝ። እንጃ እኔ ወንድም ታውቀኛለህ፣ አንዷ ፎንቃ የገባለት ትሆናለቻ አለኝ። ዝም አለ። ለወትሮም በሰሞነኛ ሴቶች ጨዋታ እኔን ለማዝናናት ፍጆታ ሊያደርጋቸው የሚያንገራግረው ነብዩ የዚችን ልጅ ጉዳይ በሚስጥር መያዙ አንድ ነገር ሹክ አለኝ። ወፍራሟን ልጅ ሳይወዳት አይቀርም። አልተጫንኩትም። በዛው ሰሞን ቤት ቁጭ ብለን አንዱንም ሌላውንም ስናወራ ከየት መጣ ያላልኩት የቁም ነገር ወሬ ናዳ ወረደብኝ። ስማ ብሎ ጀመረ። ሴት ልጅ ራሷን ካልወደደች አንተ ስለወደድካት ራሷን መውደድ የምትጀምር ይመስላል? ምንድን ነው የምትቀባጥረው? ተወው በቃ። በሌላ ቀን ደግሞ ቶሞካ ቆመን ጥቁር ማኪያቶችን እየሳብን ስማ አለኝ። ያ የኢዮብ ዘፈን ትዝ ይልሃል? የማ? ኢዮብ የሞተው ኢዮብ መኮንን። የቱ ዘፈን?
መልክ የሻረ አንቺ ጋር ምን ተሻለው? ከሩቅ ሳትስቢ አየው ልቤ ስትገቢ፣ ከአንቺ በላይ ቆንጆ ሞልቶ ያውቃል ልቤን ቀርቦ ማይቶ፣ ግን በምን በለሻቸው ቆንጆዎቹ አስናቅሻቸው፣ ከአንቺ በላይ እውቀታቸው ስቄም ነበር በቀልዳቸው፣ ዝምታሽ በለጣቸው ደብዝዘሽ አጋለጥሻቸው።
አዎ ስወደው እሱን ዘፈን። አሁን ስለምን እንደሚያወራ እየገባኝ ነው መሰለኝ። አንተ እውነት አልኩት። ያን ጊዜ ጥርጣሬ ልክ እንደነበር ገባኝ። ምርቃት መልክና ደም ግባትን የሚያሽር ነገር ይዛ መታ እንዳንበረከከ ሰው ነኝ ሊሆን አይችልም አለኝ አይን አይኔን እያየ። ይሆናል እሱማ፣ ግን የምር ነው አልኩት ባለማመን። ሴት ልጅ ከቁንጅና በላይ ናት ስትለኝ ትዝ ይልሃል አይደል? አዎ ስቅቤ ነበር። አዎ እስቅብህ ነበር። እንሂድ አሁን ለቀጠሮ እንዳላረፍድ። የት ነው የምትሄደው? ቀጠሮ። ስለ ምርቃት ሊነግረኝም ሊያስተዋውቀኝም ዝግጁ እንዳልሆነ ገባኝ። አልተጫንኩትም። ከጊዜ በኋላ ምርቃትን ማግኘቴ ግን አልቀረም።
ተጋብተው ሁለት ትንንሽዬ ድቡልቡልና ፉንጋ ልጆች ከመውለዳቸው ከ5 ዓመት ከ2 ወራት በፊት አስቀድሜ ተዋወቅኳት። ምን እንደሆነ አላውቅም። በአካባቢው ያለውን ሁሉ ነገር የሚያፈዝ ድምቀት ነበራት።